Good morning አዲስ አበባ።
አዲስ አበባ፣ አዲስ አበባ።
አዲስ አበባማ፣ አዲስ አበባማ ሽር ነው በጫማ።
አዲስ አዲስ አበባ፣ አዲስ አበባ።
ሰላም ሰላም፣ እንዴት እንዴት ናችሁልኝ? እንዴት ቆያችሁልኝ? ውድ የሂንጅ ዩቲዩብ ቤተሰቦች፣ ይህን እንግዲህ ዛሬም በአዲስ እና አዝናኝ በሆኑ ቪዲዮዎች ተመልሼ የመጣው እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ ጋብዝን። ከዛ በፊት ግን አዲስ የሆናችሁ subscribe እያደረጋችሁ፣ ቤተሰብ የሆናችሁ ደግሞ like እና comment መስጠታችሁ እንዳትረሱ። ቪዲዮቻችን ከመጀመራችን በፊት ግን ሁላችንም like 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 ማድረጋችን እንዳንረሳ። ሀሳብ አስተያየት ደግሞ ካላችሁ ፊልሙን ሲጨርሱ፣ ማነው ቪዲዮን ሲጨርሱ መስጠት ትችላላችሁ። እንግዲህ ለዛሬ ያዝናቸውን ቪዲዮዎች ወደ ማየቱ ገባን። እስከ ፍጻሜ ድረስ አብረን እንቆይ። Okay.
ኧረ ገላ፣ ኧረ ገላ፣ ኧረ ገላ፣ ኧረ ገላ፣ ኧረ ገላ።
ኧረ ገላ።
ገላ ሳሙና ሞክረሻል? ስድ ለገላሽ ለገላሽ እኮ።
ይመች። ሌላ ታሪክ ውስጥ ከቷት አይደብረውም እንዴ? ለገላሽ እውነትን ነው።
ሳይመን ተስፋዬ አሜሪካን ሀገር ያልሄደበት ሀገር የለም አይደል?
አንተ ራሱ አልሄድክም እንኳን።
ሳይጋቡ ቢወልዱ ምን ችግር አለ?
ባልየው ይክዳል።
ሚስትየውም ልትክድ ትችላለች።
ራሱ ወልዶ እንዴት ነው የምክደው?
ዘንድሮ እኮ ልጅ የለም ልጅ የለም የምንለው በምክንያት ነው። እንዳለ በሳስለዋል brother። What? እውነትህን ነው። ቢቀርብኝ ነው የሚሻለው እኔ pool መጫወት።
Where is it?
My hand here. I can't. I can't. It's Don't pull.
What? How'd you get your hand stuck in there?
Don't pull. It hurts. It hurts.
Put soap.
Oh yeah, they said if you put soap.
Put around the Okay, now pull it.
ኧረ ላሽ።
Pull it out.
I can't. I still can't. Maybe if you put it.
Hold on. Oh my gosh.
Really?
What?
I just took out my hand.
እንዲህ አደንዝዟለች ታውቃለህ። ወይኔ ምስኪን አባወራ እኔ ልንገላታለህ።
ወይ ጉድ! እኔ እኮ ግራ ይሄ ምንድን ነው አሁን? እስቲ ደሴት ነው፣ ቅርጻ ቅርጽ ነው፣ ፓርክ ነው። ይሄን የሚያክል መንገድ ታባክናለህ። ትርጉም የሌለው ተሻግረህ እግረኛ መሀል ላይ እንትን ያደርጋሉ፣ ሻይ ይጠጣሉ። ካፌ ነው ማሰብ እዛኛው መንገድ እስከምደርስ ሻይ እዚህ ጠጥቼ ተጀናጅነን ምናምን ጨራርሰን ለፕሮግራምም አዘጋጁት ለአዳራሽ ይሄን ያሉ ተነስቶ የተለያየ አረንጓዴ ዓላማ አረንጓዴ አስፋልት መሀል ነው የሚደረገው።
የመርከብ ቅርጽ ነው ያለው ታውቃለህ።
ኧረ ተው ተው፣ እስቲ እዩ browse አድርጎ ጉግል ምናምን።
What is your name?
What's your name?
What's your name?
በ2020።
What's your name? ውድም ውም
እንግዲህ ተዘጋጁ ልጆቻችሁ ለዚህ አብቁ ማለት ነው ከተባለ what's your name መሆኑ ነው ማለት ነው። በ92 70 ያኔ ግን አማርኛ እንዴት ይሆን ይሆን ማወቅ ፈለኩ። እስኪ ስሩና እንየው እኮ። ኧረ ሚኮ ቤንጃሚን ፍራንክሊን ተው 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 ማይኮ፣ እውነት ነው ለውጥም አለ። መቼ ነው የኔ ተራ እንደዚህ ምናምን ትላለህ? እንደዚህ ዶላር ላይ እሺ። የምር ደንዝዟል። ታውቃለህ? ትፍታ ምን ቢሆን ነው እንደዚህ ሎሚ እንደዚህ መራል እንዴ? መቼ እሺ፣ ጓደኛህን ማመን የሌለብህ ምክንያት። እሺ እኔዋ። ከእንቅልፉ ነገር ነው የሚመስለው። የለ እረፍት ላይ ነበር ማለት ነው። ኧረ ተንኮል ይመች። ፒሳዬ ናት፣ የእውነት ትፍታ ነገር ናት። እሺ።
ደህና ነህ?
ደህና ነሽ?
እንዴት ነው?
እንዴት ነሽ?
አለን።
ኧረ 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 እንዴት ነው ተጎሹ ጋር እንዴት ነው ተስማሙ?
አይ አልተስማማንም። እና አሁን አዲስ ነገር ይዤ መጥቻለሁ።
አዲስ ነገር?
አዎ።
ተጎሹ ሌላ? እሺ።
ባል መጥቶልኛል፣ ሀብታም ባል እና
እሰይ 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 ጸሎታችን ሰራ።
ግን የሚፈልገው ንጹህ ሴት ነው ማለት የኔ ተወስዷል፣ ያልተወሰደ ነው የሚፈልገው።
ማለት ነው?
ጎሹ ጌጥ የሰራ
እና እንዲመልሱልኝ ነው የምፈልገው።
እ?
እንዲመልሱልኝ።
What?
ድንግልናውን ነው?
ምኑ?
የስላሴ ያለሽ በምን እንዴት አድርጌ በምን እንዴት አድርጌ ነው የምመልሰው? የኔ እናት እኔ ደግሞ እኔ የወሰድኩት ይመስል መልስ የሚሉ እንዴት?
እንዴት? እሺ ያስመልሱልኝ።
ቆይ እንዴት አድርጌ ነው የምመልሰው? ወይዘሪት እ?
እና
እንዴት ነው የሚመለሰው?
መጀመሪያ እንዳይሆን የተፈነጨ የተለጠጠ ብለሽ ቢፈነጭም ያልተፈነጨ ያልተለጠጠ ጋር ሄደሽ ፈጠምሽ ጉዳይሽን። አሁን ደግሞ ምን ይሆናል?
አታሎኝ ነው እሱ፣ አታሎኝ ነው።
እውነትሽን ነው።
ግን አሁን የአሁኑ እንዲያመልጠኝ አልፈልግም።
እና ምን ላድርግ?
እየሄድሽ።
ስውር አልሰፋው አደርጋለሁኝ እና አይሰፋ ነገር እ?
ምንም መፍትሄ የለም። ምንም መፍትሄ የለም። እና ሊያመልጠኝ ነው
ባሉ ምን ማምለጡ ነው እንጂ እኔ እናት እኔ ምን አደርጋለሁኝ እንግዲህ እ? ወይ በማስቲሽ እና ይዞ
ማምለጡ ነው።
ወይ ጉዴ!
Mood ይዛል ታውቃለህ።
እኔ እንዲያመልጠኝ አልፈልግም። እኔ ያን ጎሹን አልፈልግም። እኔ ያን ጎሹን አልፈልግም።
እንግዲህ ምን እናደርጋለን? ተጎሹ ውጭ እንግዲህ ሌላ አማራጭ አይኖርሽም። ሊኖርሽም የሚችለው በስምምነት በውዴታ የሚሆን ከሆነ ነው። አለበለዚያ ግን እንደው ግድ የለሽም ሰውየውን እንዲያው ተይው፣ ግድ የለም ሰውየው ግድ የለም።
በግዴታ ሳይሆን በውዴታ።
በቅምጥም ቢሆን እኮ ሰው እኮ ይፈለጋል እኮ በቅምጥ እ? ሌላም ሰው እኮ አለ። አሁን እንደው አሁን ምንድን ነው ሰውየው ምን አለው? ምን አለው አሁን ሰውየው?
ሀብታም ነው። መኪና አለው፣ ቤት አለው። በቃ
ጂሮ መኪና ነው ችግርሽ። መኪና ያለው እኔ እንደው ግድ የለኝም እንደው ሙጭ
ድርጅት አለው። ድርጅት አለው።
ታመቻቻለህ ማለት ነው።
የእኛም ድርጅት አለን እኮ ተዚህ የበለጠ ምን ሰፋ ድርጅት
No, no, እንደዚህ አይደለም። ትልቅ እና ውጭ ሀገርም ይኖራል። ደግሞ ይወስደኛል። በእናትህ መልስልኝ።
የለኝም።
ምንም?
ያው
የለኝም።
እና ልሂድ።
አበርምሽን አውጪ።
እሱ ለራሱ ያመቻቻል፣ እሷ እዚህ ሌላ ታሪክ ውስጥ ገብታ ታዲያ ለምን ደግሞ አትረጂው? ተረጂ እንዴ? ትቀልዳለች እንዴ? ላለመሳቅ ያለመሳቅ challenge ነው። ሁላችንም ላለመሳቅ እንሞክራለን። የሳቀ እንግዲህ ተሸነፈ ማለት ነው። ስለዚህ ጨዋታው ላለመሳቅ ነው። እስኪ አብረን እንየው። እንዴ!
Oh yeah. Oh yeah.
ይሄ ትፍታ አማርኛ ነው እንዲያወራው ማን አንደኛ አንደኛ የባርች ግሬት የምር ተመችቶኝ አትተኛም ወይ አይነት አሪፍ ይመች። እፎይ። እሺ next. What?
What? How, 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 how? እንዴ እኔ ብለው እንዴት እንደዚህ ሊሆን ይችላል? ማለት እሳት ውሃ ሲደረግበት ይጠፋል። እንዴት እንደዚህ ሊሆን ቻለ? እኛ ያልገባን concept አለ ወይ? ወይ እኔ ካጭሳቸው አይቀር እንደዚህ አጭሱ ለማለት ነው። አይ አንደኛ የእውነት እንዴት አልጠፋም? የአጫስ ማስትሬት ሲኖር ይላል ይሄ ነው። Next.
አንድ guard አለ ማለት ነው። ከህፃንነቱ ጀምሮ ክብደት እየሰራ ነው ያደገው። Push up ይሰራል ከ14 ዓመቱ ጀምሮ ማለት ነው። እና የሆነ ሲያድግም ያው ብዙም በሌላ ዘርፎች ብዙ talent ስላልነበረው በ physical ብቻ ስለነበረ guard ይሆናል የክለብ ማለት ነው። እና የገባበት ክለብ ሀብታሞች ናቸው ያሉት ምናምን፣ ሁሌ በየቀኑ ብር በደንብ ነው የሚሰጡት ምናምን። ከዛ ዘጠነኛ ፎቅ ቤት ይከራያል ማለት ነው። የሚገርም አፓርትመንት ዘጠነኛ።
ዘጠነኛ።
ከዛ የሆነ ቀን እዛ ቤቱ chill እያደረገ push up እየሰራ ስፖርት እየሰራ እያለ የሆነ ሰው በሩን ይከፍተውና "ተሺ፣ ሚስትና ልጅ በመኪና አደጋ ሞቱ" ይለዋል ማለት ነው። ምናምን ብሎ ዞሮ ሲል በሩ ዘግቶት ይጠፋል ማለት ነው ሰውዬው። ከዛ ሲያይ የለም ሰው። ከዛ ከዚህ በኋላ ምን ዋጋ አለው ኑሮዬ ምናምን በቃ ምናምን ብሎ አዝኖ በቃ ወዲያው walk ያደርግና ከበረንዳ ጋር ይዘላል ማለት ነው።
What?
ከዛ ልክ ሰባተኛ ፎቅ ላይ ሲደርስ ትዝ ሲለው ልጅ የለውም።
አየር ላይ ሆነ ማለት ነው።
አራተኛ ፎቅ ምናምን ጋር ሲደርስ ትዝ ሲለው ሚስት የለውም። መሬት ምናምን ሊነካ ሲል ስሙ ሚኪ ነው።
ኧረ ላሽ፣ ኧረ ላሽ፣ ኧረ ቅርቀራ አስበዋል ማለት ይህ concept ይሄ ምንድን ነው ቅሪላ የሚገፉ ምናምን ሰዎች አያስቡም ከሚባለው ነገር ጋር የተገናኘ ይመስለኛል። ኧረ ላሽ፣ ጭራሽ ስሙንም ሳይሰማ ነው dive። አይዞን ገለቴ፣ ሌላ ምን ማድረግ ይቻላል? አንደኛ ግን የምር ልነግርሽ
ልነግርሽ ነበረ ሴት ክብሯን ረስታ መልኳን እንዳታምነው ሁሉን ያጣል ብዬ የሁሉም የሆነው። ልነግርሽ ነበረ ውበት ደም ግባትሽ ሁሉን እንደሚስብ፣ የወንድ ልጅን ዓይን ከተበተነበት እንደሚሰበስብ። ልነግርሽ ነበረ ትንሽ ስትዘነጊኝ ብዙ እንደማስብ። ልነግርሽ ነበረ ባልነግርሽም እንኳ ሳሙና ነው ብዬ የቆንጆ ሴት መልኳ እርፋም ስሜቶችን አሽታ ስታነጻ ያበቃል ታሪኳ። ልነግርሽ ነበረ ሴት ልጅ ስታማርጥ ለራሷ መራጭ ናት፣ በክብር ነው እንጂ በመውለድ አይደለም የሚኮነው እናት። ልነግርሽ ነበረ ሴት ክብሯን ስትጥል ዕድሜዋ ይሄዳል፣ የወንድ ልጅ ቤቱ የሴት ልጅ ውበት ነው ካየበት ይለምዳል። ልነግርሽ ነበረ ጭንሽ ጭንቅላቴን ከቶ እንደማይበልጠው ቁንጅናም ይረክሳል ብቻውን እንዲቀር ሁሉም ከመረጠው። ልነግርሽ ነበረ ሴት ልጅ ክብሯን ሲጎል ውበቷ አይመችም፣ ሁሉም ያፈቅራታል አንዱም ጋር የለችም። ልነግርሽ ነበረ።
እንግዲህ ምንም ማድረግ አይቻልም። ማለት ለግጥም ያለኝም ፍቅር ታውቁታላችሁ። ስለዚህ እንግዲህ በየቀኑ አንዳንድ ጣል እያደረግን ቅመማችንን እያዋዛን እንቀጥላለን ማለት ነው። እንግዲህ ገጣሚ በቀለ ወያን ልነግርሽ ነበር የተሰኘውን ግጥም ነበር የሰማነው። የግጥም በጣም ጣፍቶኝ የሰማሁት፣ እናንተም እንደሚመቻችሁ ዘና ፈታ እንደሚያደርጋችሁ ባለሙሉ ተስፋ ነኝ። የምር ደግሞ ማለት ነው እዚህ ግጥም ላይ በጣም ትልቅ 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 concept አለ። ሴቶቹ ናችሁ የሆነ act ኣችሁ እንደ ወንድ የሆነ ድምጻችሁ እንደ ጎረምሳ ምናምን ነገር የሆናችሁ ብዙ ሰዎች ያላችሁ እና ይሄ መልእክት ይሄ ቪዲዮ ለእናንተም ይድረስ እንላለን። እንግዲህ ለዛሬ ያዝናቸው ቪዲዮዎች ደግሞ እነዚህ ነበሩ። በሌላ ቪዲዮ እስክንገናኝ ለዛሬው ትፍታ ፈገግ ቁም ነገር የምንጨብጥባቸውን ቪዲዮዎች ይዘን በሌላ ቪዲዮ እስክንመጣ የዛሬን የነበሩ። በሌላ ቪዲዮ ግን እስክንገናኝ ልክ እንደ ሁልጊዜው ሰላም፣ ፍቅር፣ ጤና ለእናንተ እየተመኘን አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ። ሰላም፣ ፍቅር፣ ጤና ለሀገራችን ይስጥልን። የዛሬን ጨረስን። በሌላ ቪዲዮ እስክንገናኝ bye bye፣ ቻው።